ማን ነው?
አቤት፣ ማን ነው? ሰላም ነው? ፖሊሶች ነን። ፖሊሶች።
ምን ፈልጋችሁ ነው?
ውስጥ ገብተን ማየት እንችላለን?
ይቻላል። ኑ ላሳይ።
ወይዘሮ ሚላት በቀጣይ ክፍል ነቅታ ሁሉም ነገር ታስታውሳለች ወይስ ደግሞ ወይዘሮ ሚላት በቀጣይ ክፍል ከነቃች በኋላ ያለውን እንዳለ ነገር ትረሳ ይሆን? ወይም ደግሞ የድሮውን ትውስቷን ሁሉንም ታጣ ይሆን? ምን ታስባላችሁ? ፖሊሶቹ የሀናን አሻራ ያገኛሉ። ሀናስ ትታሰራለች ወይስ አትታሰርም? ምን ታስባላችሁ? ዛሬ እፎይ የሚያደርጋችሁ recommendation ነው የምነግራችሁ። ለማንኛውም እንዴት ናችሁ ውድ የኖላዊ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ኖላዊን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ እምላችሁ ይሆናል። ኖላዊ በትናንትናው ክፍል በጣም ያሳዝን ነበረ። ከዚህ በፊት የነበረው review ላይ ተናግሬያለሁኝ። የቀጣዩ ክፍል በጣም አሳዛኝ የሆነ ክፍል ነው የሚሆነው ብያችሁ ነበረ። ያንን ነገር ነው ያየነው። በጣም ያሳዝን ነበረ። በቃ ማለት ሁሉም ጋር አሳዛኝ ነበር። በቃ ልጆቹ በተለይ ሰላም፣ ምናሴ፣ ሀና በቃ የሌለ ማለት ነው። ማለት ምን ያህል እንደተሰበሩ በጣም አሳይቶናል። ትወና ላይ ራሱ አንደኛ የመጨረሻ ነው የተመቹኝ እውነት ለመናገር። አቶ መስፍኔም ለብቻው ወጣ ብሎ ብቻውን ማልቀሱ፣ ብቻውን ስሜታዊ መሆኑ በቃ እኔ አልቻልኩም። የምሬ ነው። ከስንት ጊዜ በኋላ እንደዚህ አይነት ተከታታይ ድራማ ያገኘ ነው አደለ guys? ከስንት ጊዜ በኋላ በቃ ማለት ኢትዮጵያ ላይ ረጅም ጊዜ በድራማም ብትሄዱ በፊልምም ብትሄዱ እንደነዚህ አይነት ነገሮችን ካገኘን በጣም ቆይተናል። ረጅም ጊዜ ድሮ ላይ ነበረ ጥሩ ነገሮች የምናየው። እንግዲህ ኖላዊ በዚህን ሰዓት ደግሞ በጣም የተሻለ ነገር እያሳየን ነው። ጥሩ ነገር እያሳየን ነው። በብዙ ነገር እያስተማረን ነው። እና ብቻ የትናንትናው ክፍል አሳዛኝ ቢሆንም በጣም የሚያምር ክፍል ነበረ። ሀና የተደሰተችበት part ራሱ wow በጣም ያምር ነበር። ሀና ደስተኛ ሆና ስትቦርቅ ነበረ ምናምን፣ አሴርን አግኝታ አሴር ላይ ጥምጥም ብላ ምናምን ያለው ነገር በጣም ያምር ነበረ። አንድ ነገር አንስቼላችሁ ነበረ ከዚህ በፊት በነበረው review ላይ፣ ኖላዊ ተከታታይ ድራማ እውነቱ ወጥቷል፣ እንደዚህ በቀላሉ የሚያልቅ ይመስላችኋል ወይ የሚል ጥያቄ ጠይቄያችሁ ነበረ። እናም ሁለት recommendation ሰጥቻችሁ ነበረ። ኖላዊ ተከታታይ ድራማ እንደማያልቅ እና እንደሚያልቅ የምትረዱበትን መንገድ ብዬ ሁለት ነገር ተናግሬ ነበር። ከዛ መካከል ግን የማያልቅበትን መንገድ በሰፊው ተናግሬ ነበረ። አሴር የጀመረው ነገር አለ ከሀና ጋር፣ እሱ ነገር ገና አልተቋጨም። ትምህርት ቤት እየመጣው መሲንቆ መቺው ባለክራሩ ማለት ነው guys፣ የእሱ ጉዳይም ገና አላበቃም። ሀና ላይ ጆፌ ጥሏል። እሱ ነገርም አለ። በአሴርና በሱ መካከል፣ በአሴርና በሀና መካከል ያለው ነገር አለ። ከዛም አልፎ ደግሞ እውነቱ ወጣ እንጂ ለህግ አልቀረቡ። ስለዚህ ብዙ ነገር አለ ብያችሁ ነበረ። ከዛም አልፎ አንድ ነገር ተናግሬ ነበረ። ሜላት ምናልባት ከዚህ በፊት የነበረው memory ዋ ሊወሰድ ይችላል፣ ልትረሳ ትችላለች። ልጆቿን፣ ባለቤቷን፣ ሁሉን ነገር ረስታ በቃ እንደ አዲስ ልትሆን ትችላለች። እሱ ነገር ሊፈጠር ይችላል ብያችሁ ነበረ። በዛ በኩል ደግሞ የሀና ነገር እንዳለም ነግሬያችሁ ነበረ። ሀና እንግዲህ ከዚህ በኋላ በፖሊስ ቁጥጥር ስር የመዋል ነገሩ ሊኖር ይችላል። ምናልባት ወይዘሮ ሜላት ቶሎ ካላስታወሰች because of አሻራ ማለት ነው። ምክንያቱም ሀና እስስት የሆነች ባዩሽ የመታችበትን የያዘችበትን ቦታ ሀና ሄዳ ተንቀልቅላ ያዘችው አይደለ guys? ስለዚህ የሀና አሻራ ነው የሚገኙ እንጂ ወይዘሮ ባዩሽ አሻራ አይገኙም። ያ ነገር አለ። ፎቶ ላይም እንደዛው። So በብዙ ነገር በቃ ባዩሽ ተሸሽጋለች ማለት ነው። ባዩሽ ላይ ምንም እየተደረሰ ወይም ደግሞ ምንም የተደረሰ ነገር እንደሌለ ማየት ችለናል። ከዛ ውጭ ደግሞ ከኋላ ማን የመታው የሚለውን ነገር ወይዘሮ ሜላት አይታለች ወይ የሚልም አንድ ነገር ነው። ዞሮ ዞሮ በዚህም አላችሁ በዚህ ያው እርግብ ልጅ እንዳልሆነች ታውቋል። እርግብ ላይ ክትትል ተደርጎ ባዩሽ ላይ ሊደረስ ይችላል። እሱ አንድ ጥያቄ ነው። So ገና በነፍ process ኦች አሉ ያልኳችሁ ነው። ከዚህ በኋላ ምናልባት ሀና ላይም የተለያዩ ፈተናዎች ሊመጡ ይችላሉ በዚህ ነገር፣ ምክንያቱም ፖሊሶቹ ምናምን ብያችኋለሁኝ። በተለይ ደግሞ ወይዘሮ ሜላት ካላስታወሰች ነገሩ ብልሽት ሽትሽት ነው የሚለው። ወይዘሮ ሜላት አላስታወሰችም ማለት ከእርግብ ጋር እንደነበረች፣ ከእርግብ ጋር እያወራች እንደነበረ አታስታውስም። ስለዚህ ሊሆንና ሊደረግ የሚችለው የሀና ወደ እስር ቤት ወይም ደግሞ ወደ መታሰሩ የምትሄድ ይሆናል ማለት ነው። እናንተ የትኛው መንገድ ውስጥ የሚሄድ ይመስላችኋል ድራማው? በዚህኛው በሚመጣው ክፍል ከባድ ክፍል ከፊት እንዳለ አስቡ። በጣም ከባድ ክፍል፣ ጭንቅ የሆነ ከባድ የሆነ ክፍል እንዳለ አስቡ። በዛ በኩል ደግሞ ተምቹና የተምቹ አጎት ጠፍተዋል። እነሱ የጠፉበት ምክንያትም ይኖራል። ከዚህ በፊት የሆነ ሰው ሲጠፋ ዝም ብሎ አይደለም፣ የሆነ ነገር አለ፣ የሆነ የሚሰራ ነገር አለ ብያችሁ ነበረ። በቀጣይ ክፍልም እነሱ የሆነ የሚያገኙት መረጃ ካለ፣ የሚያግዛቸው መረጃ ካለ ምናልባት ሀና ነፃ የምትወጣበት መንገድ ሊኖር ይችላል። ብቻ የሀና ፈተና አሁንም ከፊት እንዳለ ነው የሚሰማኝ። አለ አሁንም የተወሰነ ፈተናዎች ይኖራሉ የሚል አመለካከትና ሀሳብ ነው ያለኝ እኔ። እናንተ ከኔ የተለየ ሀሳብ አላችሁ? ምንድን ነው የምታስቡት? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ሌላኛው በቀጣይ ክፍል ሊሆን የሚችለው ያው አቶ ኖላዊ ሆስፒታል ይሄዳሉ። ሆስፒታል ላይ አቶ ኖላዊ ይገኛል። ወይዘሮ ባዩሽ ትመጣለች ወይስ አትመጣም የሚለውን ነገር ጥያቄ ላይ አድርጌ ልለፍ። እርግብ በፍጹም አትመጣም። ምናልባት የምትመጣው መቼ እንደሆነ ታውቃላችሁ? ሜላት ሁሉን ነገር ረስታለች የተባለ ዕለት ልትመጣ ትችላለች፣ ልትጠይቅ ልትመጣ ትችላለች። ባዩሽም የዛኔ ልትመጣ ትችላለች። ግን እኔ ባዩሽ በድፍረት የምትመጣ ነው ይመስለኝ፣ እንደዛ ነው የሚሰማኝ። በቃ ሆስፒታል ላይ የምትመጣ ያህል ነው የሚሰማኝ። ምክንያቱም በዚህን ሰዓት ባዩሽ ካልመጣች ባዩሽም ተጠርጣሪ እንደምትሆን እርግጠኛ ነኝ። ስለዚህ ባዩሽ ልትመጣ ትችላለች ብዬ ነው የማስበው። ከኋላ ደግሞ ስለመታቻት ማን እንደመታቻት ሜላት አላየችም። ስለዚህ ባዩሽ ለመጠየቅ እሷን የምትመጣ ነው የሚመስለኝ። እኔ እንደዛ ነው የሚሰማኝ። እናንተ ምን አይነት ነገር feel ታደርጋላችሁ? ምናልባትስ እንደው ካሜራ ተቀምጦ ይሆን እዛ ቤት? ምን ታስባላችሁ? እነ ሜላት ቤት ካሜራ ይኖር ይሆን? ምንድን ነው የምታስቡት? ሀሳብ አላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ይህንን ነገር ለምን እንዳነሳውላችሁ ልንገራችሁ። አቶ መስፍኔ ሁሉን ነገር እኔ ደርስበታለሁ ብሎ ስላወራ ከዚህ በፊት ምናልባት እቤት ውስጥ የሚወራውን ነገር፣ እቤት ውስጥ የሚደረገውን ነገር ለማየት ካሜራ አስቀምጦ ሊሆን ይችላል። እንዴት እንደዚህ ሊሆን ይችላል? እንዴት እንደዚህ ሊያደርግ ይችላል ካላችሁኝ፣ አንደኛ ከልጆቹ ስልክ ላይ ፎቶ መጥፋቱ ትልቁን ቦታ የሚይዘው እሱ ነው። በቃ ሌላ ነገር ማንሳት አልችልም። ነፍ ነገር ማንሳት እንችላለን፣ ግን ይሄ በቃ በቂ ነው። እዛ ቤት ውስጥ ፎቶ መጥፋቱ ባዩሽን እንዲጠረጥር አድርጓል። ስለዚህ አቶ መስፍኔ ባዩሽንም እርግብንም ለመከታተል እንዲያመቸው በእያንዳንዱ ክፍል የማይታዩ ካሜራዎችን አስቀምጦ ሊሆን ይችላል። So እነዛ ካሜራዎች ከተቀመጡ ሀና በአጭር ጊዜ ነፃ ትሆናለች። ባዩሽና እርግብም ወዲያው ይገኛሉ። መገኘት ብቻ ሳይሆንም ድራማው ከአንድና ከሁለት ክፍል በኋላ ያልቃል ማለት ነው። እንደነዚህ አይነት ነገሮች ሊፈጠሩም ይችላሉ። እናንተ ከየትኛው ወገን ናችሁ? ድራማው እንደዚህ በአጭሩ የሚያልቅ ይመስላችኋል ወይስ ደግሞ ገና ረጅም የሀና መከራ፣ ረጅም ሀና ታስራ ምናምን እናይ ይሆን? ምን ታስባላችሁ? እኔ ግን የሚሰማኝ እንደዛ ነው። ሀና ትታሰራለች የሚል ሀሳብ አለኝ። እንደዛ ነው የምናስበው ወይም እንደዛ ነው የማስበው እኔ። እናንተ የራሳችሁን አመለካከትና የራሳችሁን ሀሳብ comment ላይ ታስቀምጡልኝ ትችላላችሁ። ከዚህ በዘለለ በትላንትናው ክፍል የተለየ ነገር አለ ብዬ አላስብም። እናንተ የምታስቡት ነገር ካለ፣ ከኔ የተለየ ለየት ያለ ነገር ካለ፣ የተሻለ የምታመጡት ነገር ካለ ከኔ ሀሳብ ጋር አመዛዝናችሁ ሀሳብ comment ላይ ልታስቀምጡልኝ ትችላላችሁ። ጥያቄ መጠየቅ ትችላላችሁ። እንዲሁም ደግሞ ቴሌግራም ቻናላችንን ተቀላቀሉ። ኖላዊ ተከታታይ ድራማ ይባላል። 3000 followers አለው። So እዛ ላይም የተለያዩ ድራማዎችን እንለቅላችኋለን። ሀሳብ አስተያየታችሁንም እዛ ማጋራት ትችላላችሁ። ከዚህ በዘለለ ምናልባት ኖላዊ ተከታታይ ድራማ በአዲሱ ዓመት አልተገናኘንም። ይሄ የመጀመሪያው ቪዲዮ ነው። በአዲሱ ዓመት የመጀመሪያው ቪዲዮ ነው። So እንኳን አደረሳችሁ ማለት እወዳለሁ በዚሁ አጋጣሚ። ምናልባት አንድ ቀን ሁለት ቀን አልፎ ሊሆን ይችላል። ያው አዲስ ዓመት ላይ ነን። ዓመቱ የሰላም፣ የደስታ፣ የጤና፣ የፍቅር እንዲሆንላችሁ ምኞቴ ነው። ስኬታችሁን የምታዩበት፣ ህልማችሁን የምታገኙበት፣ አካል ለብሶ የምታዩበት ማለት ነው። በተለያዩ ችግር ውስጥ ያላችሁ ከዛ ችግር የምትላቀቁበት፣ በፈተና ውስጥ ያላችሁ ከፈተና የምትወጡበት፣ ያዘናችሁ የምትስቁበት፣ ያለቀሳችሁ የምታርፉበት፣ የምትዝናኑበት፣ ደስ የምትሰኙበት ዓመት እንዲሆንላችሁ መልካም ምኞቴ ነው። ምናልባት በብዙ ጭንቀት ውስጥ ያላችሁ ከሀገር ውጭም ከሀገር ውስጥም በተለያየ በስራ ሊሆን ይችላል፣ በህመም ሊሆን ይችላል፣ በተለያየ ጎዳና ውስጥ በጭንቀት ያሳለፋችሁ 2017ን 2018 ላይ ፈጣሪያችሁ ከዛ ሁሉ የሚያሳርፍበት፣ ወደ ደስታ የሚያስገባችሁ፣ ወደ ተድላ የሚያስገባችሁ ዓመት ያደርግላችሁ ማለት እወዳለሁኝ። በጣም ነው የምወዳችሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ ይሂድ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ተሰናበትኳችሁ። Peace.